በሀገራችን ኢትዮጵያ በርካታ አድባራትና ገዳማት ይገኛሉ። ከነዚህ አድባራትና ገዳማት መካከል በአባ ክፍለ ማርያም እንደ ተመሠረተ የሚነገርለት የዋታው አቡነ ገብረ መንፈስ ቅዱስ ገዳም አንዱ ነው። በዚህ ዘጋቢ ፊልምም የዚህን ገዳም የአመሰራረት ታሪክን እናስቃኛችኋለን። እግረ መንገዳችንንም ከዚሁ ገዳም ጋር በቃል ኪዳን የተሳሰረውን የማኅበረ ሥላሴ የአንድነት ገዳምንም እናስጎበኛችኋለን።
የአጼ ቴዎድሮስ መቃብር ነው። አጼ ቴዎድሮስ እዚሁ ተምረው ያደጉና እዚሁ እግዚአብሔርን ፈቃድ ሆኖ የተቀበሩበት ቦታ ነው።
የዋታው አቡነ ገብረ መንፈስ ቅዱስ ገዳም ከጎንደር ከተማ በስተ ምዕራብ አቅጣጫ ይገኛል። መነሻውን ከጎንደር ከተማ ያደረገ ሰው የሀገራችንን መልክዓ ምድር እየተመለከተ ደረቅ አባይ በመባል ከምትጠራ ከተማ ሲደርስ ማረፊያውን በዚያ ያደርጋል። ደረቅ አባይ ወደ ማኅበረ ሥላሴ ገዳምም ሆነ ወደ ዋታው አቡነ ገብረ መንፈስ ቅዱስ ገዳም ለመሄድ አካፋይ የገጠር ከተማ ናት። እኛም ለዋታው አቡነ ገብረ መንፈስ ቅዱስ ገዳም መመስረት አይነተኛ ምክንያት የሆነውን የማኅበረ ሥላሴ ገዳምን አስቀድመን ለመጎብኘት አሰብን። የማኅበረ ሥላሴ ገዳም ጥንታዊ ገዳም እንደመሆኑ መጠን ሥርዓቱን ትውፊቱን ጠብቆ እስከ አሁን ድረስ ዘልቋል። ወደ ገዳሙ ክልል ለመግባት ያሰበ ሰው በእጁ የያዘውን ሥጋዊ ምግብም ሆነ የጦር መሳሪያ ከገዳሙ ክልል ውጪ እንዲያስቀምጥ የገዳሙ ሕግ ያዛል። ጌታችን መድኃኒታችን ኢየሱስ ክርስቶስ ትሕትናን ሲያስተምረን የደቀ መዛሙርቱን እግር ዝቅ በማለት እንዳጠበ የገዳሙ አባቶችም ወደ ገዳሙ ክልል የሚገባ ሰውን የጌታን ፈለግ ተከትለው በፍጹም ትሕትና ዝቅ ብለው እግሩን ያጥባሉ። ከሚበሉት ከሚጠጡትም ያቀርቡለታል።
ከውጭ የተፈጨ ማንኛውም በሞተር የላሙ ምግቦች ወደ ገዳሙ ስለማይገቡ ማህበረ መነኮሳቱ ራሳቸው እንግዲህ ተመድበው ለዚህ ስራ ወፍጮ ይፈጫሉ። የምታዩት ክርክሮ ይባላል ስሙ እና በዚህ ያው መኮሬታ የሚባለው ምግብ ከዚህ ነው የሚዘጋጀው። አሁን እየተፈጨ ያለው የእህል አይነት ማሽላ ይባላል። ከማሽላም ሌላ የሚፈጭ አለ። ለምሳሌ ስንዴ የሚፈጫል፣ ዳጉሳም ጤፍም ቢሆን እንደዚሁ በጣም ሳይልም ያው ለምግብ ይዘጋጃል ማለት ነው። እና ከውጭ የመጡ ማንኛውም የላሙ ምግቦች ወደ ገዳሙ አይገቡም፣ ክልክል ነው፣ ውግዘትም ጭምር ስለሆነ እዚሁ በሚዘጋጀው ነው ማህበረ መነኮሳቱ የሚመገቡት። አቡነ ክፍለ ማርያም የመጪው ትውልድ ይህንን ምግብ እየተመገበ መኖር ስለማይችል እንዴት ሆኖ ገዳሙን ማኖር ይቻላል ብለው ወደ እመቤታችን አመለከቱ። በአማላጅነቷ እሷ የምትሰራውን ስራ እንድትሰራልን ብለው ከዚያም በኋላ እመቤታችን በራእይ በስዕሏ ላይ አድራ ተገልጻላቸው ስለ አመጋገቡ አሁን ስላለው አመጋገብ በዛን ሰዓት ያው ነገረቻቸው። የነገረቻቸው ምንድነው? ፊት እንኩርኩሪት ይባል የነበረው የምግብ አይነት አሁን መኮሬታ እንዲባል፣ እንደገናም ደግሞ አፈላሎ እንዲፈላበት። አፈላሎ ማለት ያው ከተለያዩ የእህል አይነቶች መኮሬታው አጥቅሰው የሚመገቡበት ወጥ ማለት ነው። ማይኑግ ወይንም ደግሞ የኑግ ጭልቃ እንዲጨለቅበት እመቤታችን በዚህ አይነት ሁኔታ ትውልዱ እየተመገበ እንዲኖር በሰጠቻቸው ትእዛዝ መሰረት ዛሬ ያው መኮሬታውም ከቀድሞ ከእመቤታችን ለአቡነ ክፍለ ማርያም በነገረቻቸው መሰረት እስከ ዛሬ ድረስ ስርዓቱና ሕጉ ተጠብቆ ይኖራል ማለት ነው። የሚፈጨውም እዚሁ ነው። ከውጭ የተፈጩ ማንኛውም የምግብ አይነቶች አይገቡም። የላም የጣም አይገባም፣ አይገደፍም። ስብ፣ ቅቤ፣ ጠላ የመሳሰሉ ነገሮች ሁሉ ወደ ገዳሙ አይገቡም። በውግዘት የታገዱ ናቸው። እናቶቻችንም ወደ ገዳሙ አይገቡም፣ ውግዘት አለው። በእናቶቻችን የተበሰለ ምግብም ያው መጽሐፈ መነኮሳት እንደሚከለክለው ሁሉ ወደ ገዳሙ እንደዚሁ አይገቡም። እንግዲህ ያንን ያደረጉበት ምክንያት መቼም እግዚአብሔር የፈጠራቸው ነገሮች ሁሉ እርኩስ ናቸው ማለት ሳይሆን እንግዲህ አባቶቻችን እንደተናገሩት መጸለዩ ለአንስት ለባሕቲቶን እንደሚባለው የእናቶች የመጸለያ ቦታ ለብቻ፣ የአባቶች የመጸለያ ቦታ ለብቻ ስለሆነና ከእንቅፋት የሚድኑ ዘንድ በዚህ ምክንያት ያው አባቶች ባሉበት ቦታ እናቶች እንዲርቁ ተደርጎ ተከልሎ ተሰርቷል ማለት ነው።
የማኅበረ ሥላሴ ገዳም በአብርሃ ወአጽብሃ ዘመነ መንግሥት የተመሠረተ ጥንታዊ ገዳም መሆኑን መናንያኑ ይመሰክራሉ።
የማህበረ ሥላሴ አንድነት ገዳም ማህበረ ሥላሴ ተብሎ ከመጠራቱ በፊት ቀድሞ ምቅዋመ ሥላሴ ይባል ነበረ። የተመሰረተው በአራተኛው መቶ ክፍለ ዘመን በአብርሃ ወአጽብሃ ዘመነ መንግስት ነው። የመሰረቱትም አቡነ ከሳቴ ብርሃን ወይንም አቡነ ሰላማ ይባላሉ። ይህ ቦታ ቀድሞ የክርስቶስን መወለድ በተስፋ ይጠባበቁ የነበሩት መናንያን ከቦታው ላይ ስር ምሰው ቅጠል በጥሰው እየተመገቡ ይኖሩ ነበረ። ለዚሁም የታሪካችን መነሻ የሚሆነው በቅዱሳት መጽሐፍ ተጽፎ እንደምናገኘው በውዳሴ ማርያም የአንድምታ ትርጉም ላይ ወኩሉ ፍጥረት ተፈስሐ በምጽአትከ፣ ፍጥረት ሁሉ በመምጣትህ ደስ አለው ይላል። ምክንያቱም ሰውና እግዚአብሔር ሲለያዩ ወይንም ሲጣሉ ለሰው መቅጫ የሚመጡት ማንኛውም ጥፋቶች እንስሳትንም ጨምሮ ያገኛቸው ስለነበረ እንስሳት ሁሉ በመምጣት ደስ አለው። ሰውና እግዚአብሔር ከታረቀ እንስሳትም አብረው ነጻነት ወጡ ማለት ነው። ለዚሁም በሰዶም ገሞራ ጊዜ ሀገሩ ሲጠፋ እንስሳትም ሌሎችም በሙሉ አብረው ጠፍተዋል። በኖህ ዘመን በሰው ልጅ ጥፋት በታዘበት ሰዓትና ማየ አይህ ዓለምን ባጠፋ ሰዓት እንስሳትም አብረው ስለጠፉ የክርስቶስ መወለድ የሰው ልጅ ነጻነትን ሲታወጅለት እንስሳትም ነጻነት እንደወጡ ለማጠየቅ ወኩሉ ፍጥረት ተፈስሐ በምጽአትከ፣ ፍጥረት ሁሉ በመምጣት ደስ አለው ይላል። በዛን ሰዓት ከዚህ ቦታ ላይ የነበሩ መናንያን ወይንም ፈላሲ የነበሩ አባቶች በዚሁ አሁን በጠቀስነው መጽሐፍ ላይ አንድ መነኩሴ ወይንም አንድ ባህታዊ የእለት ምግቡን ሲንሳ ወይንም ጻብሌ ለመቆፈር ወደ በረሃ ሲሄድ አንዲት ሚዳቋ በልሳነ ሰብእ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም እያለች የተዘለለች ስትናገር እንዳያት ይላል ለምስክርና። በዚህ አጋጣሚ እንግዲህ ያ መናኒ ወይም መናኒ አባት ያቺ ሚዳቋ በዛን በልሳነ ሰብእ እየተናገረች ሲያያት ይሄ ቦታ የመናንያን ቦታ እንደነበረ ያጠይቃል። በቋራ በኩል አንድ ባህታዊ ቋርፎ ሲምስ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም እያለ የልደት ዕለት እንዳያት ይላል እና በዛን ሰዓት ከክርስቶስ ልደት በፊት የመናንያን ቦታ ነበረ። ከዛም በኋላ በአራተኛው መቶ ክፍለ ዘመን ከአክሱም ተነስተው ከሳቴ ብርሃን ወይም አቡነ ሰላማ ከአብርሃ አጽብሃ ጋራ ኢትዮጵያን ሰሜናውን ክፍል እያጠመቁ ሲመጡ እዚህ አይከል ላይ ደረሱ። አይከል ላይ ሲደርሱ የአክለነ አሉ፣ ይበቃናል ሲሉ ነው። የሐዋርያ ጉዟቸውን ወደዚህ ይበቃናል ሲሉ ነው። ነገር ግን እግዚአብሔር ባወቀ ከቆሙበት ቦታ ላይ ሆነው ወደዚህ ወደ በረሃው ዘቅዝቀው ሲመለከቱ የተለየ ተአምር አዩ። ያ ተአምር ምንድን ነው? የብርሃን አምድ ነው። ከላይ ምሰሶ አንድ ከታች ሶስት የሆነ የብርሃን አምድ ተመለከቱ።
ጳጳሱ እንደተመለከቱ እግዚአብሔር ለነገስታቱም ይገልጽላቸው ዘንድ ወደ እግዚአብሔር ቢጸልዩ ያ ብርሃን ለነገስታቱም ተገለጸላቸው። ከዚያን የዚያን ብርሃን ሚስጥር ለማወቅ ከዚህ ቦታ ድረስ መጡ። ሚስጥሩ ከላይ አንድ መሆኑ የአንድነቱ፣ ከታች ሶስት መሆኑ የሶስትነቱን ሚስጥር ያጠይቃል ወይንም ይገልጻል። ከዛ ከዚህ ከእግረ ደብሩ በሚደረስበት ሰዓት ይህ ቦታ የተከበረ የተቀደሰ ቦታ ነውና ለአክብሮተ ደብሩ ስንል ጫማችንን አውልቀን መግባት አለብን ብለው ጫማቸውን አውልቀው ከበቅሎ ወርደው ዘገራቸውን ወደ አፋ መልሰው ወደ ገዳሙ ዘልቋል። ያ ጫማ ያወለቁበት ዘገራቸውን ወደ አፎቱ የከተቱበት ቦታ ግዝት በር ተብሎ እስከ ዛሬ ድረስ እየተከበረ ነው ያለው። አንድ ሰው ወደ ገዳሙ ክልል ሲገባ እንደዚሁ ለአክብሮተ ደብሩ ሲል ጫማውን አውልቆ ወደ ገዳሙ ይዘልቃል። በቅሎም ተቀምጦ ያለ ለአክብሮተ ደብሩ ሲል ከበቅሎ ላይ ወርዶ በእግሩ ወደ ገዳሙ ይዘልቃል ማለት ነው። ከዚያም ቦታው በወቅቱ የነበረው ጫካ ነበርና ልክ የብርሃን አምዱ ከቦታው ላይ ሲደርሱ ተሰወረባቸው። ያን ብርሃን ሚስጥሩን ለማወቅ 7 ቀን ሱባኤ ያዙ። ንጉሱም ሆነ ጳጳሱ ሱባኤ ያዙ። በሰባተኛው ቀን ብርሃኑ ተገለጸላቸው። አሁን ይሄ ቤተክርስቲያን ከተሰራበት ቦታ ላይ ብርሃኑ ተገለጸላቸው። ለጳጳሱ ከእግዚአብሔር በራእይ እንደተረዱት ይህ ቦታ ወደፊት የመናንያን ቦታ ይሆናል፣ እኔንና የእናቴን ስም የሚጠሩ የሚያገለግሉ ቅዱሳን ባህታውያን ይኖሩበታል። ከዚህ ቦታ ላይ ቤተክርስቲያን ስራ ብሎ ጌታ ለአቡነ ሰላማ ገለጸላቸው። በዚያ መሰረት ጳጳሱ ቦታውን ባርከው ሰራዊቱ በንጉሱ ትእዛዝ ቤተክርስቲያን ሰሩ። ለ7 ቀን የጠፋው ብርሃን እስኪገለጽላቸው ድረስ የቆዩበት በዛ አብነት ሆኖ እስከ ዛሬ ድረስ አንድ ሰው ከውጪ የመጣ ሰው 7 ቀን ሳይሞላው ወደ ቤተክርስቲያን ቅጽር ግቢ አይገባም ማለት ነው። ያ እንደ አብነት ሆኖ አንድ ሰው የቦታ ክፍል መሆኑን አለመሆኑን ወይንም የመጣበትን እግዚአብሔር ጸሎቱን ተቀብሎለት ሀሳበ ልቦናን እስኪፈጽምለት ድረስ ለ7 ቀን ወደ ቤተክርስቲያን አይገባም። በአፍአ ሆኖ በቅጽሩ ሆኖ ጸሎቱን ያደርሳል። ከ7 ቀን በኋላ ግን ወደ ቤተክርስቲያን ውስጥ ገብቶ ጸሎቱን አድርሶ መውጣት ይችላል ማለት ነው። ከዚያም በኋላ በአብርሃ ወአጽብሃ ዘመነ መንግስት አቡነ ሰላማ ከሳቴ ብርሃን የሰሩት ቤተክርስቲያን አገልግሎት ሰጠ። እሳቸውም ቦታውን ባርከው አክብረው ቦታውንም ስሙንም ምቋመ ስላሴ ይሁን፣ የበረረ ወፍ የሰገረ ቆቅ አይታደንበት፣ ደም አይፍሰስበት፣ ስብ፣ ቅቤ፣ ጠላ፣ የግድፋን ነገሮች ሁሉ አይግቡበት፣ ዳሩ እሳት መሀሉ ገነት ይሁን ብለው ገድመው ቦታውን ጠባቂ አባት ሹመው ተነስተው ወደ ሐዋርያ ጉዟቸው ተነስተው ሄደዋል። በዛን ሰዓት የተሰራው ቤተክርስቲያን ለረጅም ጊዜ አገልግሎት ሲሰጥ ከቆየ በኋላ በ9ኛው መቶ ክፍለ ዘመን በሀገራችን የተነሳችው ዮዲት የምትባለዋ የቤተክርስቲያን ጠላት፣ ያው ቤተክርስቲያኑ እንደ ሌሎቹ አብያተ ክርስቲያናት ሁሉ ያው ተቃጥሏል፣ የመቃጠል እድል ገጥሞታል። በዮዲት የተቃጠለው ቤተክርስቲያን በአግባ ጽዮን ዘመነ መንግስት ተመልሶ እንደገና ተሰርቷል። ከዛም ማህበረ መነኮሳቱ እየተስፋፉ ማህበሩ እየሰፋ ሄደ። ከዚያም በኋላ በአግባ ጽዮን ዘመነ መንግስት የተሰራ ቤተክርስቲያን በ15ኛው መቶ ክፍለ ዘመን በግራኝ መሐመድ ቦታውም እንደዚሁ የመቃጠል እድል ገጥሞታል። ማህበረ መነኮሳቶችም የመበተንና የሞት እድል የገጠማቸውም ሰማዕትነታቸውን ተቀብለዋል። ከዚያም ቤተክርስቲያኑ ተመልሶ ተሰርቷል። ቤተክርስቲያኑ ተሰርቶ አሁንም አገልግሎት መስጠት ከጀመረ በኋላ እንደዚሁ በእንግሊዞች ደግሞ መመዝበር እድል ገጥሞታል። በ1845 እስከ 60 ባለው ነው። የአጼ ቴዎድሮስ ዘመነ መንግስት በነበረበት ሰዓት አጼ ቴዎድሮስ እዚሁ ነው የተማሩት፣ እዚሁ ነው ያደጉት። መቃብራቸው መጨረሻም እዚሁ ነው። በ18ኛው መቶ ክፍለ ዘመን እንደዚሁ ደርቡሾች ቦታውን ወረው አቃጥለው ሳርሃ የሚባል ድረስ ከጎንደር ድረስ ዘልቀው ብዙ አብያተ ክርስቲያናትና ገዳማትን አቃጥለዋል። በዛን ሰዓት ይህም ማህበረ ስላሴ የመቃጠል እድል አጋጥሞታል ማለት ነው። ከዚያም በኋላ ያው ተመልሶ ቤተክርስቲያኑ በንግስት ዘውዲቱ አማካኝነት ሊሰራ ችሏል። ከ1909 እስከ 1922 ንግስት ዘውዲቱ በነበሩበት ሰዓት ይህንን አሁን የምናየው ቤተክርስቲያን በዚሁ ቦታ ላይ ማለት ነው። ንግስት ዘውዲቱ ይህንን ቤተክርስቲያንና የውሃ ታንከር ጉድጓድ አሰርተው ነበረ።
እሳቸው ያሰሩትን በ1928 የጣሊያን ወረራ በነበረበት ሰዓት አሁንም ቤተ ክርስቲያኑ የውሃው ጉድጓድ ጣሊያን በሁለት አውሮፕላን በቦምብ ደብድቦ አቃጥሎ አጥፍቶታል። ከቤተ ክርስቲያኑ ጋራ ሁለት መናንያን አብረው ተቃጥለዋል። ሌሎቹ ቅርስ ለማትረፍ ሲሉ በየዋሻው በየፍርክታው ይዘው ሲጓዙ የተረፉት ሁለት መናንያን ከቤተ ክርስቲያኑ ጋር አብረን እንቃጠላለን እንሞታለን ብለው ከቤተ ክርስቲያኑ ጋር ሁለቱ መናንያን መነኮሳት አብረው ተቃጥለዋል። ሌሎቹም በየመካነ ጸሎታቸው ላይ እንደዚሁ በተለያዩ መሳሪያዎች አባቶችን ያው ሰውተዋቸዋል ማለት ነው። ሁለቱም አውሮፕላኖች የጥፋት ተግባራቸውን በመፈጸም ላይ ሳሉ እግዚአብሔር አምላክ በተአምራት በጻድቁ ጸሎት አውሮፕላኖቹ የጥፋት ስራቸውን ጨርሰው ሲሄዱ አንዱ ማርዘነብ በሚባል ቦታ ላይ፣ አንዱን ደግሞ ዋለንታ በሚባለው ቦታ በገዳሙ የ4 ሰዓት የ5 ሰዓት ቅርብ የርቀት ቦታ ላይ አውሮፕላኖቹ ተከስክሰው ወድቀዋል። አካለ ቅሬታቸው እስከዚያ ድረስ እየታየ እየተጎበኘ ይገኛል ማለት ነው። ከዚያም በኋላ ያው እንግዲህ ከ1923 አጼ ኃይለ ሥላሴ ቀዳማዊ ከነገሱበት ጊዜ ወዲህ ሌላ ምንም አይነት የውጭ ወራሪ ባለመምጣቱ ማህበረ መነኮሳቱ ተረጋግተው ቦታቸውን አቅንተው ከተሰደዱበት ተሰብስበው ያው ቦታውን አቅንተው ቤተክርስቲያን ሰርተው ይኖራሉ።
የማኅበረ ሥላሴ ገዳም በመተማና በቋራ መካከል በበረሃ ውስጥ የሚገኝ ጥንታዊ ገዳም ነው። ገዳሙ በትላልቅ ዛፎችና እጽዋቶች የተከበበ ከመሆኑም በተጨማሪ ገዳማውያኑ በማር ምርትም ይታወቃሉ።
ያቺ ጉብ ያለች ማዶ ተራራ እዛ ድረስ ክልሉ የማህበረ ስላሴ አንድነት ገዳም ነው። አሻግረን ማዶ የምናየው ደግሞ የቋራ ወረዳ ነው። ተራራው ያ ከሰማይ ጋር ተጣግቶ የሚታይ የሚመስለው ማዶ ያለው ቋራ ነው። አጼ ቴዎድሮስ ያደጉበት የተወለዱበት ቦታ ነው። ይሄ የምናየው ኩክቢ ተራራ ይባላል። አሁን ፊት ለፊት የሚታየው ቀድሞ ሰው ነበረበት እዛ ቦታ ላይ እንደ ሞፈር ቤትም ገዳሙ ይጠቀምበት ነበር። የገዳም አገልጋዮችም ከዛ ቦታ ላይ ቤተክርስቲያን ተክለው ምን ብለው ይኖሩ ነበር። የገዳም አገልጋይ ነበሩ እና አሁን ግን ያው የገዳም መሬትና የዓለማውያን መሬት ተለይቶ ለየብቻቸው ነው ያሉት። ከዛው ካሉበት ሆኖ መርዳት በሚያስፈልግበት ሰዓት ያው የእርሻ ስራ ላይ ይረዳሉ፣ አረም ያርማሉ፣ ማሽላ ይቆርጣሉ፣ ሌላም የጉልበት ስራ ይረዳሉ። እና ይሄ የምታዩት አሁን ደግሞ ያው ደኑ ብዙ አይነት የእጽዋት ዝርያዎች ያሉበት ነው። በተለይ በአሁኑ ሰዓት ገዳሙ የሚጠቀምበት የእጣን ዛፍ ዋሊያ መቀር የሚባል አለ። እሱን ገዳሙ በአሁኑ ሰዓት ለልማት ስራ እየተጠቀመበትና ገዳሙ የሚረዳበት ነው። ዋርካ አለ፣ ጭብሃ የሚባል አለ፣ ወንበላ የሚባል አለ፣ ዞቢ የሚባል በጣም የከበሩ እንጨቶች የሚባሉ ወንበላና ዞቢ፣ ቅኔ መብራት የሚባሉ የተለያዩ የዛፍ ዝርያዎች አሉ። በአሁኑ ሰዓት በተለይ ዝርያቸው በመጥፋት ላይ ያሉ ሽመል የሚባለው አሁን ዝርያው በመጥፋት ላይ እዚህ ገዳም ግን በብዛት የሚገኝ ነው።
ሱዳኖች በተለይ በኪሎ ነው የሚገዙት። ይሄ ምርጥ እንጨት ነው። አፈር አይበላውም፣ ምስጥ አይበላውም። በጣም ጥሩ የሆነ እንጨት ዞቢ የሚባል የሀገራችን እንጨት ይሄ ነው። በአሁኑ ሰዓት እየጠፋ ያለ ነው። ይሄ ኩመር ነው የሚባል ውድ ነው በሀገራችን። ለምን መሰለህ፣ እኛ ኢትዮጵያውያን ብዙ ጥቅሙን አናውቀውም። ግን ወደ ሱዳን 7 ብርና 8 ብር ለኪሎ ይሸጣል። ይሄ ፍሬው ዝም ብሎ በቃ ፍሬውን ሱዳኖች ይገዙታል። ምግብነት አለው። ተበጥብጦ ይጠጣል። በጣም ለሰውነት መድኃኒትነትን አለው። በቃ ጠቀሜታ አለው።